ሰላም፣ እንዴት ናችሁ? የአገሬ ልጆች፣ ውድ ኢትዮጵያውያን። አሁን እንግዲህ በሀገራችን ላይ እየሆነ ያለው ነገር በጣም ከልኩ እያለፈ ነው። እንግዲህ እንቅልፍ አጥተናል። እንግዲህ ህዝባችን እግዚአብሔር በቸርነቱ ይቁምለት እንጂ እነዚህ ሰይጣኖች ናቸው። እኛን እዚህ ሆነን ስለ ሀገራችን ህዝብ በማሰብ የምንጮህ፣ የምናደርገው ለጠፋን ሰዎች እዛ በርገር እየበላችሁ እኛን አትበጥብጡን ነው የሚሉን። እነሱ ደግሞ የወንድሞቻችንን ደም ስጋ እየበሉ እየጠጡ ነው። ከአሁን ሰዓት ጀምሮ ምንም የምንጠብቀው ነገር የለም። ማንኛውም ነገር happen ሊያደርግ ይችላል። እኛም ወደኋላ አንልም። አስፈላጊ ሆኖ አግኝተነዋል። Anything። ዛሬ ግን ወደዚህ ውሳኔ መጥቻለሁኝ። አንድ ለኢትዮጵያ ሕዝብ ልናገር የምፈልገው ነገር አለኝ። የኢትዮጵያ ሕዝብ በታሪኩ ሰምቶት የማያውቀውን ታሪክ ዛሬ ልናገር እፈልጋለሁኝ እና ሁላችሁም የቻላችሁ ይሄንን message share እንድታደርጉት። አሁን የምናገረው ነገር በኢትዮጵያ ታሪክ ተነግሮ አያውቅም፣ ተሰምቶ አያውቅም። እኔ በቦታው ነበርኩኝ። ምን happen እንዳደረገ ሳልረሳ ለመናገር ሞክራለሁ። ይህንን እንድናገር ያደረገኝ ለዘመናት በሚዲያ ወጥቼ የማልናገርበት የመጀመሪያው reason በህዝቦች መሃል ልዩነት እንዳይፈጠር፣ እውነትም ቢሆን እንኳን አንዳንዴ እውነትን መደበቅ ያስፈልጋልና ደብቀን እንቀመጣለን። ለዛ ነው። አሁን ግን ለምን መናገር አለብህ ብትሉኝ፣ ቀላል የማይባሉ፣ ቁጥራቸው ቀላል የማይባሉ የወያኔ ደጋፊ የሆኑ የትግራይ ሰዎች፣ እነዚህ ሰዎች በትግራይ አትምጡብን፣ ትግራይን አትንኩብን፣ እኛ አንበሳ ነን ወዘተረፈ የመሳሰሉትን ነገሮች እየነገሩን ነው። ጭራሽ እኛን ሊያስፈራሩንም ይፈልጋሉ። አሁን ይሄ ነው ታሪኩ። ኢትዮ ኤርትራ ጦርነት፣ በኢትዮጵያና በኤርትራ ጦርነት ከዘመቱት ወጣቶች መሃል አንዱ ነው የነበርኩ። ገና ልጅ ነበርኩኝ በዛን ሰዓት፣ ግን የሀገር ፍቅር ስሜቱ ስለነበር፣ ወኔው ስለነበረ፣ እኛ የምናስበው ያው ድንበራችን ተደፍሯል በሚል ነው። ብዙ ከጀርባው ያለ ታሪክ ቢኖርም እዛ ውስጥ አንገባም። አሁን ወደ ታሪኩ ነው የምንገባው። So እንደ ማንኛውም የኢትዮጵያ ወጣት አገሬን ከወራሪ ለመጠበቅ ወደ ማሰልጠኛ ገብቼ ነበር እና እጅግ በጣም ቁጥሩ እጅግ በጣም ብዙ የሆነ ሰራዊት ከድሬዳዋ አለፍ ብሎ በሚገኘው ሁርሶ ፓራ ኮማንዶ ማሰልጠኛ ውስጥ ገብተን ለስልጠና እየተዘጋጀን ነበር። ማለት የምችለው ከሁሉም ክልሎች፣ ከደቡብ፣ ከአማራ፣ ኦሮሞ፣ ጋምቤላ፣ ከሁሉም ክልሎች ከአፋር በስተቀር ማሰልጠኛ ውስጥ ገብተን training ልንጀምር ተዘጋጅተን ነበር። አንድ ክልል ብቻ አልገባም ነበር። አንድ ክልል ብቻ አልገባም ነበር። ክልል 1 ትግራይ፣ ትግራይ አልገባም ነበር። ለአንድ ወራት ያህል የትግራይ ወጣቶች እስኪቀላቀሉን፣ ያው እንደ ወታደርነት ወታደር መቀመጥ የለበትም። እነሱ እስኪመጡ ድረስ ምሽግ መቆፈር፣ የተለያዩ ጂምናስቲኮች፣ እንደዚህ ስፖርት በመስራት እንጠባበቅ ነበር። እናም ከአንድ ወር በኋላ የትግራይ ወጣቶች ወደ ማሰልጠኛ ገቡ እና እኛ ምሽግ በምንቆፍርበት ሰዓት፣ በዛን ሰዓት ነበር የገቡት። ወደ ግቢው ወደ 30 የሚሆን አውቶቡስ ነበር የገባው። 30 አውቶቡስ፣ ቁጥሩ ከሌላው ባይበልጥም ጥሩ ነበር።
ምሽግ እየቆፈርን መጥተው ምን እያደረጋችሁ ነው አሉን። እኛ እኮ ተብለን የመጣነው ቴክኖሎጂ ትማራላችሁ፣ አይሮፕላን ታበራላችሁ፣ ኮምፒውተር ትማራላችሁ ተብለን ነው የመጣነው። ምንድን ነው የምታደርጉት? ምንድን ነው ያለው እዚህ አሉን። አዎ፣ እኛ በተናገሩት ነገር በመገረምም የመለስንላቸው መልስ እዚህ ጉድጓድ ውስጥ ቆፍረን ኮምፒውተሩን ቴክኖሎጂውን እንድናወጣው እየቆፈርን ነው ብለን ተሳስቀን አለፍነው። So ምሳ ሰዓት ደርሶ ስለነበር ሁላችንም ወደ ምሳ መብያችን ክፍል ገባን። ትንሽም ሳይቆይ አንድ ወጣት መጥቶ እንዴ የትግራይ ወጣቶች እኮ ጓዛቸውን ጠቅልለው ሊወጡ የማሰልጠኛው በር ላይ ደርሰዋል አለን። ከዛም ያለው ጦር በሙሉ ከየሚንስ ቤቱ ምግቡን እየጣለ እየተሯሯጠ ወጣ። ግቢ ውስጥ ያለነው የሌላው ክልል እጅግ በጣም ብዙ ነበር። ማሰልጠኛውን ከጫፍ እስከ ጫፍ በሰላማዊ ሰልፍ አጥለቀለቅነው። በሩን ዘጋነው። So ከበብናቸው፣ የትም እንዳይሄዱ እንዳይወጡ። ምክንያቱም እኛ ጥያቄያችን የኔ እናት እጅግ በጣም ርቃ ነው ያለችው። ሚሳኤል ቢተኮስ ላያገኛት ይችላል። የእነሱ እናት ግን በተራ መሳሪያ ተመታ ትሞታለች። ለምንድን ነው እነሱ አንዋጋም ብለው የሚሄዱት? ለምንድን ነው እኛ ለእነሱ እናት የምንሞተው? ያ ነበር ጥያቄው። So ሰላማዊ ሰልፍ ማድረግ ጀመርን። ይለያል ዘንድሮ የወያኔ ኑሮ፣ ይወጣል ሚስጥሩ ምናምን የሚሉ ነበሩ። በዛን ሰዓት እንግዲህ ይታያችሁ፣ እዛ ቦታ ላይ እንደዛ ነበር የምንጮኸው። ከመሃላችን ማዕረግ በጥሶ ከትከሻ ላይ በጥፊም የመታ አለ ሻምበሉን። It was በጣም tough የሆነ አድማ ነበር ያደረግነው። So ከዛ በኋላ ቀጥታ የማሰልጠኛው አዛዦች በሰጡት ትዕዛዝ ከድሬዳዋ የፌዴራል ፖሊስ በአስቸኳይ ተጠርቶ መጣ። ድሬዳዋ በጣም ሩቅ አይደለም ከሁርሶ ፓራ ኮማንዶ። በፎሌ ሜዳ ላይ ተሰልፈን እንጮህ የነበርነውን ወጣቶች ቀጥታ ግንባር ግንባራችንን በጥይት ቀጠቀጡት። እኔ እጅ ላይ የባህር ዳር ልጅ፣ ስሙን የማላቀው የባህር ዳር ልጅ እጄ ላይ ነው የሞተው። እሱና ያክስቱ ልጅ ነበሩ ማሰልጠኛ ውስጥ አብረው የመጡት። ያ ልጅ ተመቶ ወደቀ። አጠገቤ ነበር። እኛ ሁላችንም ተኛን። እነሱ እንደ መትረየስ ነበር ፊት ለፊት ቆመው ቀጥታ ነበር የሚተኩሱብን። ጥይቱ ሲበርድ ከጎኔ የተኛውን okay ደህና ነህ እያልኩ ምናምን ስጠይቀው he don't feel it. I don't know, we don't know. እኔ I never see ሰው በጥይት ሲመታ። That was my first time ሳይ። So ሄጄ አቀፍኩት። ሳቅፈው እንደተመታ አወቅኩኝ፣ ግን የቱ ጋር እንደመታው ምንም አላይም ነበረ። ለካ በጀርባው ሲገለበጥ ህይወቱ ስታልፍ ከጀርባው ተከፍቶ ሳየው ራሴን መቆጣጠር አልቻልኩም። ልጅ ነኝ፣ ገና 10ኛ ክፍልን ጨርሼ ነው የሄድኩትኝ። So የተኙት ልጆች በሙሉ ተነሱ ምናምን ብያቸው ሬሳውን ተሸክመን ሄድን። ሬሳውን እንዳስቀመጥነው እኛ ላይ የሚተኩሱብን ጀመር። ምን ያህል ሰው እንደሞተ የማውቀው ነገር የለም። Because ከዛ በኋላ ጦሩ ወደ የማደሪያ ክፍሉ ገባ። የወደቀው ወደቀ፣ አንስተው ወስደዋል። ሮጦ ያመለጠ አለ ከግቢ፣ ያው አንዋጋም ስላሉ እኛም አንዋጋም ብሎ ለማምለጥ የሮጠ አለ። በየጫካው ተመቶ የቀረ አለ። ይህንን ታሪክ የኢትዮጵያ ሕዝብ አያውቅም። የኢትዮጵያ ልጆች ኢትዮጵያ ተወረረች ብሎም ትግራይ በመጀመሪያ ደረጃ ተጠቃ፣ የትግራይ ሕዝብ ተጎዳ፣ አይደር ተመታ፣ አይደር ላይ ህፃናቶች በቦምብ ተመቱ ተብለን አይተን ተቆጭተን የትግራይ እናቶች ሲጮሁ ሰምተን ለዛ ነበር የገባነው። በገዛ ጥይታችን ተገደልን። ከዛም ግምገማ ተደረገ። እኔም ቀርቤ የራሴን ያደረኩትን ምን እንዳደረኩ አወጣሁኝ። ሂስ ግለ ሂስ የሚባል ነገር አለ በወታደር። So ሂስ ግለ ሂስ ተባለ።
እኔ ያረኩት በደም ተጨማልቄ ስለነበር በጓዳችን ደም ያረኩትን ነገር ራሴ ብናገር more የሚሻል መስሎ ስለታየኝ ግለ ሂስ አለኝ ብዬ ግለ ሂሴን ሰጠው። ምን አድርገሃል? አስጨፍሬያለሁ፣ አሳምጫለሁ። ምን ብለን ያስጨፈርከው? ይለያል ዘንድሮ የወያኔ ኑሮ፣ ይወጣል ሚስጥሩ ብያለሁ። የምን ሚስጥር ነው የሚወጣው ብለው ጠየቁኝ። የሚወጣው ሚስጥር ከኛ የተያዘ ሚስጥር አለ። እነዚህ ሰዎች ተብሎ የመጡት ሌላ ነገር ነው። አንዋጋም ብለዋል። ምንድን ነው ከጀርባ ያለው ነገር? እንደዛ ተብሎ እኔን በቅርበት የሚያቀኝ ሰው ተጠርቶ ያ ሰው ስለኔ ማንነት እንዲያስረዳ ተደርጎ እኔ ከቤተሰቦቼ ጠፍቼ እንደመጣው፣ የሀገር ፍቅር እንዳለኝ፣ ምንም የማላቅ፣ ያው ሁላችንም እንደምናውቀው የቤት ልጅ የሚባል አለ። ሀገር ቤት ያው ከቤት ወደ ትምህርት ቤት የምንሄድ፣ ከሀገር ፍቅር በስተቀር ምንም የሌለው ልጅ ነው ብሎ ነፍሱን ይማረውና ሞቷል። አንድ አብሮኝ የነበረ ሰው እንባውን እያፈሰሰ ስለኔ ተናገረ። እናም ሳልታሰር ቀረው። ያንን ሰዓት አመለጥኩኝና ስልጠናው ቀስ ብሎ ተጀመረ። ያው ወደ ስልጠና ገባው። በዛን ሰዓት ብዙ ወጣቶች ታስረው ወደ እስር ቤት ነው የተወረወሩት። እዛው ማሰልጠኛ ውስጥ ዋጠው የሚባል እስር ቤት አለ። እዛ ነው የገቡት። እና ስልጠናው ተጀምሮ ትንሽ እንደቆየ የትግራይ ወጣቶችን ወደኛ አምጥተው መቀላቀል ጀመሩ። አልተመለሱም። መቀላቀል ጀመሩ እና normalization ማድረግ። እና ካጠገቤ የተኛ አንድ ልጅ ነበር። ዝናቡ ይባላል። የትግራይ ልጅ ነው፣ የአዲግራት። ያው አብረን ተቀላቅለን ተኛን እና ሌሊት ማታ ይሄንን ልጅ ጠየኩት። ምንድነው፣ ለምንድነው እናንተ አንዋጋም የምትሉት? እኛ ለእናንተ ቤተሰቦች፣ ለእናንተ ቦምቡ ለሚያርፍባቸው ልንሞት እያልን ለምንድን ነው አንዋጋም የምትሉት ብዬ ጠየኩት። ልብ በሉ፣ እዚህ ጋር የመለሰልኝን መልስ ነው የምነግራችሁ። ይሄ ነው ትልቁ ነገር። እኛ ፈልገን አደለም ወደዚህ የመጣነው፣ ተገደን ነው፣ ታፍሰን ነው። የማትሪክ ፈተና ለመውሰድ ትምህርት ቤት ሲገቡ የትምህርት ቤቱን በር ዘግተው አውቶቡስ አስገብተው ተማሪዎችን አፍሰው ነው የላኳቸው። መዋጋት አይፈልጉም። ለምንድነው የማይዋጉት? አናቅም። ድፍን የኢትዮጵያ ግን ከላይ እስከታች ከትግራይ በስተቀር ማንም ሳይገፋው፣ ማንም ሳያፍሰው፣ ማሰልጠኛ እስኪጠብ ድረስ፣ አገር እስኪጨናነቅ፣ አውቶቡስ መቀመጫ ጠፍቶ ጣራ ላይ እስኪቀመጥ ድረስ የኢትዮጵያ ወጣት ወጥቶ ሄዷል። ለምን? ለትግራይ እናቶች ሊዘምት፣ ሊሞት፣ ለትግራይ ሕዝብ ሊሞት። እንዴት የትግራይ ሕዝብ ይሄንን ትረሳለህ? ከኢትዮጵያ ሕዝብ ተለይተህ መኖርስ እንዴት ይሆንልሃል? እውነት የትግራይ ልጆች ጀግና ናቸው፣ ወንድ ናቸው፣ አንበሳ ናቸው። ማን ነው አንበሳ? እስቲ የዛላምበሳ ተራሮች ይመስክሩ። እስኪ የባድመ ሜዳ ይመስክር። እስቲ የቡሬ ድንጋይ ይናገር። ሂዱና አልቅሱ። የትግራይ እናቶች ሂዱና ባድመ፣ ዛላምበሳ፣ ቡሬ ከጥግ እስከ ጥግ አልቅሱ። በመቶ ሺዎች የሞተው የኢትዮጵያ ወጣት፣ ፈንጅ እየረገጠው የሄደ የአማራ ልጅ፣ የኦሮሞ ልጅ፣ የደቡብ ልጅ፣ ጋምቤላ ተኩሶ የማይስት እኛ ነን። ወንድሞቻችን ናቸው የረገፉት። የትግራይ ልጆች አልተዋጉም። የትግራይ ልጆች ሰልጥነው ሲጨርሱ ወደ ቤታቸው እንደሚገቡ ጠንቅቄ አስቀድሜ ያውቀው ነበር። እሱ አይደለም የኔ ጉዳይ። ይዋጉ አይዋጉ አይደለም። እኛ አባቶቻችን የሰጡን ኢትዮጵያ አለች። የቴዎድሮስ ዘር ነን፣ የበላይ ዘር ነን። እነሱ ተዋጉ አልተዋጉ የሚያገባን ነገር የለም። እንዋጋለን ብለን የተዋጋነው፣ የቆምነው እስከ መጨረሻው። በግዳጅ እንዲዋጉ ያደረጋቸው መለስ ዜናዊ ነው። ከማንም እኩል ሰልጥነው እንዲዋጉ ብሎ ቀጭን ትዕዛዝ የሰጠው መለስ ዜናዊ ነው። አልዋሽም።
መለስም ባልወደውም አልዋሽም። ግን ወንድሞቻችን የአማራ ልጆች በገዛ ወገናቸው ጥይት ብሎም ከሱዳን ወታደር አምጥተው እንደ ፋሽስት ጣሊያን ሲጨፈጭፏቸው የትግራይ ህዝብ ዝም ብለህ ታያለህ። ያሳደግከው አረም ሰይጣን ህዝባችንን ሲፈጅ ዝም ብላችሁ ታያላችሁ። እና አሁን ወዴት ነው የምንሄደው? እናንተ የትግራይ ልጆች የምታቅራሩ የምትፎክሩት ወንዶቹ ጀግኖቹ የሚችላችሁ የሌለ እኛን ትግሬዎች አትናገሩ ታልቃላችሁ። አንድ ትግሬ ይበቃል ለ50 አማራ። ሂድና ጠይቅ የገዛ ገረስላሴን ምሽግ፣ ሂድና ጠይቅ የዛላምበሳን ተራራ፣ ሂድና ጠይቅ የቡሬን ድንጋይ ወንድ ማን እንደሆነ። ትልቁ ፍራቻችሁ ማንነታችንን ስለምታውቁን ነው። እሱ ነው ችግሩ። አማራ ምን እንደሆነ ስለምታውቁ ነው። አማራ ብለን አናቅም እኛ ኢትዮጵያ ነው የምንለው። በግድ አማራ አረጋችሁን እኛን። ኢትዮጵያን እወዳለሁ፣ በኢትዮጵያ አንድነት አምናለሁ ብለህ ካወራህ አንተ ኦሮሞም ብትሆን ደቡብም ብትሆን አማራ ነው የምትባለው። ነፍጠኛ፣ ዘረኛ ትሉናላችሁ ደግሞ እኛን። ዘረኞች እናንተ ናችሁ። እስከ ዛሬ እንዲህ አይነት ወሬ ማውራት አልፈልግም። የአንድም ብሔር ነገር አንስቼ ማውራት አልፈልግም። እስከ ዛሬ የማወራው የትግራይ ህዝብ ተበድሏል፣ ተጨቁኗል፣ እንደ ኢትዮጵያ ህዝብ ተበድሏል፣ ተጨቁኗል ነው የምለው። በእርግጥ ተበድላችኋል። አቦይ ስብሐት እንዳለው ተበድላችኋል። እናንተ የተበደላችሁት ልዩ ናችሁ፣ ጀግኖች ናችሁ ተብላችሁ ስትዋሹ ነው። እና አታቅራሩ። እዚህ አሜሪካ የምንኖረው ሌላ ነገር መስሏችሁ ነው? ሀገራችን ላይ እኮ አልመቸም ብሎ ነው። እስቲ ኢትዮጵያ ሰላም ትሁንና ትክክለኛ ዲሞክራሲያዊ መንግስት ይኑርባትና ሞፈሬን ይዤ ነው የምገባው። አርሳለሁ፣ እኖራለሁ። ያ አይደለም። አገሩን የወደደ ተገደለ፣ ተሰደደ፣ መኖር አይችልም። በኢትዮ ኤርትራ ያስጨፈጭፋችኋቸው ወጣቶች ይናገሩ። እስቲ አሜሪካም ያላችሁ ሁርሶ ፓራ ኮማንዶ በዛን ሰዓት የነበራችሁ በወታደር ቤት ያለፋችሁ ግቡና ተናገሩ ምን እንደነበረ። ማን ነው ፈንጂ እየረገጠ እንዳሞራ ሲበር የነበረው? ማን ነው drug እንደወሰደ ሐሺሽ እንዳጨሰ እየፎከረ እየጨፈረ መድፍ ላይ እየዘለለ ይወጣ የነበረው ማን ነው? የትግራይ ልጆች የላችሁም ነበር። Period። አሁን መናገር የምፈልገው እኔ ፊት መጥቶ አንድ የትግራይ ልጅ ስለ ወንድነቱ ሊያወራኝ አይችልም። ከዛ አውቃችኋለሁ። አሁን ማድረግ ያለባችሁ ኢትዮጵያ የምትባል ሀገር ኢትዮጵያ ሆና እንድትቀጥል አብረን እንድንኖር በፍቅር በሰላም የወደፊቷን ኢትዮጵያ ለመገንባት የትግራይ ህዝብ ወጥተህ ብትጮህ ይሻልሃል። አረሞችህን ብትነቅል ይሻልሃል። ያንን ካላረክ ግን፣ ያንን ካላርጋችሁ ግን ከጀርባችሁ ያለው እሳት፣ ከፊታችሁ ያለው እሳት ወየው ወየው የት እንደምንገባ። ፍርሃት ነው የያዛችሁ። ወያኔን ፈርታችሁ ነው፣ ይገሉናል ብላችሁ ነው። እውነት እላችኋለሁ፣ አልዋሻችሁም። የወያኔ ሞት ይሻላችኋል። እሱም ምረጡ። የወያኔ ሞት አንዴ ነው። ከዛ ሁላችንም ነፃ እንወጣለን። የኛ ሞት ግን ዘላለማዊ ነው የሚሆነው። አንፈልግም ያንን ማየት። የሩዋንዳ ታሪክ አገራችን እንዲመጣ አንፈልግም፣ አንፈልግም። አትፍሩ፣ ወያኔን አትፍሩ። ቁሙ ከህዝብ ጋር። የኢትዮጵያ ህዝብ ይቆምላችኋል። ለእናንተ ይሞታል። ሞተናል። Already ብዙ ጊዜ ሞተናል። እኛ ስንበደል ግን ከኛ ጋር ካልቆማችሁ ይሄ ወደ ከፋ ነገር እየሄድን ነው። Adios። ያ የትግራይ ልጆች ወንድ ነን ብላችሁ በየፌስቡኩ የምትፎክሩት እርሱት። አብርሃም ገብረ መድን በአንድ ወቅት አግኝቼው ነበር በስራ። አብርሃም ገብረ መድን ከኛ ጋር ሁርሶ ገብቶ ነበር። አላየሁትም፣ አላቀውም፣ ነግሮኛል ከሱ አንደበት። አብርሃም ገብረ መድን ከማሰልጠኛ የወጣው unfit ተብሎ ነው። Example ነው የምሰጣችሁ። Unfit፣ ለመዋጋት ብቃት የሌለው፣ በጤና ምክንያት በምንም ምክንያት። እና ጎበዝ፣ ህዝባችን እየተጨፈጨፈ ነው። ልጆቻችሁ እየገደሏቸው ነው። ይሄን አውቃችሁ አንድ ነገር ካላረጋችሁ ግን ራስን መከላከል ዘረኝነት አይደለም። ስለዚህ ራሳችንን ለመከላከል ግድ ይለናል። ከማንም በላይ የኛን ጀግንነት እናንተ ታውቁታላችሁ። ስለዚህ አብረን ብንኖር ይሻለናል ነው የምንለው። እባካችሁ እንለምናችሁ፣ ስለ አገር ስለ ፍቅር አብረን እንኑር። ከኢትዮጵያ ሕዝብ ጋር ቁሙ። እኔ የምናገረው ወያኔን አይደለም፣ ወያኔን አይደለም የምጠይቀው። ወያኔ አይሰማም። Still ትምህርት ቤት ነው ተናግረዋል። ትናንት ሁሌ ተማሪ ነን ብለዋል። እነሱ ተማሪዎች ናቸው። ሁሌ አይገባቸውም። ደደቦች፣ የተማሪም ደደብ። እነሱን አይደለም እኔም ማወራው የትግራይ ህዝብ ነው። የትግራይ ህዝብ እኛ እንሻልሃለን። የወያኔ ሞት ይሻልሃል። ከኛ የወያኔ ሞት ምረጡ። አንድ ላይ እንኑር። አመሰግናለሁ። ይሄም መልእክት በምድር ላይ ላሉት የትግራይ ወጣቶች በሙሉ በዛን ሰዓት አስተላልፉልኝ፣ ላኩልኝ፣ ይዩት። እንዲሁ አይደለም እኛ ምንጮኸው፣ አገራችንን እንወዳለን። እኔ ልጅ አለችኝ፣ የአንድ ዓመት ልጅ። ልጄ ከምንም ነገር አታስቀረኝም። ለአገሬ ከሆነ ልጄን እንደ አብርሃም፣ አብርሃም ልጁን እንደ በግ ለእግዚአብሔር ሊባርከው እንደነበረ ልጄን ለአገሬ እባርካታለሁ፣ አቀርባታለሁ። ስለዚህ እኔ ነኝ የምባረከው። ያ ነው። ስሜታዊ ሆኜ ነው እንግዲህ መጥፎ ነገርም ከተናገርኩ ይቅርታ። ግን አገራችን ላይ ዜጎቻችን በህዝብ ገንዘብ በተገዛ መሳሪያ እንደዛ ሲጨፈጨፉ እያየን ስለሆነ ያማል። እና እስቲ እግዚአብሔር ለኢትዮጵያ ምሕረቱን ያምጣ፣ ሰላሙን ያውርድ። ያንን ነው የምንመኘው። እኛ ሁሌም የኢትዮጵያ ሕዝብ በእኩልነት እንዲኖር ነው የምንፈልገው። የትግራይ ሕዝብም ከሌላው ጋር በእኩልነት እንዲኖር ነው የምንፈልገው። ግን አሁን ትንሽ የከፋ ነገር መጥቷል በመሃላችን ሊለያየን የሚችል ለአንዴና ለመጨረሻ። ይህን ነገር ማጥፋት አለብን እና እኛ ጋር አይደለም እናንተ ጋር ነው ያለው። We can't wait ምን እንደምታደርጉ ለማየት። Then ማድረግ ያለብን እኛም እናደርጋለን። አመሰግናለሁ። Thank you.